የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኔቶና አውሮፓ መሪዎች ጋር እየተወያዩ በነበረበት ሰዓት ስብሰባቸውን አቋርጠው ለፑቲን ስልክ መደወላቸው ተሰምቷል። ትራምፕ ሩሲያ ከዩክሬን የተረከበቻቸውን መሬቶች የሚገልጽና በዋይት ሀውስ የተሰቀለ ካርታ ለዜሌንስኪ ማሳየታቸውም ትልቅ ርዕስ ሆኗል። ዜሌንስኪም ካርታውን ወድጄዋለሁ ልውሰደው ብለው መናገራቸው ግዛቶቹን ከእንግዲህ እንደማያገኟቸው አውቀዋል ማለት ነው አስብሏል። ይህንን የካርታ ፖለቲካ የዓለም መገናኛ ብዙሃን እየተቀባበሉት ይገኛሉ። ሌላው ዓለም በጉጉት እየጠበቀው ያለው ጉዳይ የፑቲንና የዜሌንስኪን የፊት ለፊት ውይይት ነው። ሁለቱ መሪዎች በአካል ለመገናኘት ተስማምተዋል። የአሜሪካ ከፍተኛ ባለስልጣናት ንግግሩ የሚካሄድበትን ስፍራና ጊዜ ለማመቻቸት ሸብረብ ላይ ናቸው። በሌላ በኩል ዩክሬን አውሮፓን የጠየቀችው 100 ቢሊዮን ዶላር መነጋገሪያ ሆኗል። የአሜሪካን መሳሪያ ግዙልኝ፣ ድሮን ማምረቻ ክፈቱልኝ ስትልም ሞልቀቅ ቀበጥ ያለ ጥያቄ ጠይቃለች። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ፑቲንና ዜሌንስኪ በአካል ተገናኝተው የሚያደርጉት ውይይት በጉጉት እየተጠበቀ ነው። ሁለቱም መሪዎች ፍቃዳቸውን ገልጸዋል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮን ጨምሮ ከፍተኛ ባለስልጣናት ውይይቱን ለማሰናዳት ሽር ጉድ እያሉ ነው። የትራምፕ ልዩ ልዑክ ስቲቭ ዊትኮፍም አሉበት። ትራምፕ ከኔቶና አውሮፓ መሪዎች ጋር በመከሩበት ምሽት ዩክሬን የደህንነት ዋስትና እንደምታገኝ ቃል ተገብቶላታል። ፑቲንም ኔቶ ውስጥ አትግባ እንጂ አውሮፓና አሜሪካ ለሚሰጣት ዋስትና ችግር የለብኝም ብለዋል። ትራምፕ የአሜሪካና የኔቶ መሪዎችን በስም እየጠሩ ታላቅ ሰው ነው፣ ተወዳጅ ናት እያሉ እያንቆለጳጰሱ ስብሰባውን ጨርሰዋል። ለፑቲን የሰጡትንም ክብር ለአውሮፓና ለኔቶ መሪዎች ላለመንፈግ ከፍተኛ ጥንቃቄም አድርገዋል። በሌላ በኩል የአሜሪካው ፕሬዝዳንት ለዩክሬን አቻቸው ያሳዩት ካርታ መነጋገሪያ ሆኗል። ሰኞ አመሻሹን በዋይት ሃውስ ኦቫል ኦፊስ ዜሌንስኪን አግኝተው ያነጋገሯቸው ትራምፕ ለዜሌንስኪ ያሳዩት ካርታ ሩሲያ የተቆጣጠረቻቸውን ሰፊ ግዛቶች የሚያመላክት ነው። የሩሲያና ዩክሬን ግጭት የሚል ርዕስ የተሰጠው ይህ ካርታ ሩሲያ ተቆጣጥራቸዋለች፣ የዩክሬን ጦርም አለባቸው የሚባሉ ግዛቶችን ለይቶ ያስቀመጠ መሆኑ ታይቷል። ዜሌንስኪ ካርታው መጠነኛ ግነት አለበት ቢሉም በኋላ ግን በትራምፕ ፊት ምን አይነት ድንቅ ካርታ ነው፣ ይህንን ካርታ ወደ ሀገሬ ልውሰደው ብለው ትራምፕን ፈገግ አሰኝተዋቸዋል። ጦርነቱን በግልጽና በዝርዝር መክረንበታል ያሉት ዜሌንስኪ ስለ ካርታው አድናቆት መስጠታቸው በብዙዎች ዘንድ ጉዳዩ ወደ ግዛት ማስረከብ ሄዷል እንዲሉ አድርጓቸዋል። ዶንባስንና ክራይሚያን ጨምሮ ሩሲያ በኃይል ከዩክሬን የነጠቀቻቸውን መሬቶች በተመለከተ ትራምፕ ግዴለሽም አስረክቢ እያሉ ዩክሬንን እየወተወቱ እንደሚገኙ ሲነገር ነበር። ዜሌንስኪም አዎ፣ በስብሰባችን አንዳንድ ስስና የማይነኩ የሚመስሉ ጉዳዮችን ነካክተናል፣ ከነዛ ውስጥ አንዱ የግዛትና የቁጥጥር ጉዳይ ነው ሲሉ አምነዋል። በሌላ በኩል ትራምፕ ለፑቲን ስብሰባ አቋርጠው ስልክ መምታታቸው መነጋገሪያ ሆኗል። የአሜሪካው ፕሬዝደንት ከአላስካው ስብሰባ በኋላም ግንኙነታቸውን ቀጥለው ለፑቲን ድንገት ስልክ መትተውላቸዋል። ይህኛው ጊዜ ግን የሚጠበቅ አልነበረም። ምክንያቱም ትራምፕ በዋይት ሃውስ የአውሮፓ መሪዎችን፣ የኔቶ ዋና ጸሐፊን እንዲሁም ዜሌንስኪን አግኝተው እየመከሩ ጦርነቱን እንዴት እናስቆም እያሉ እየተወያዩ ነበር። ታዲያ በመሃል ስብሰባቸውን ገታ አድርገው ወደ ፑቲን ስልክ መጥተው ከፑቲን ጋር ማውራታቸውን የጀርመኑ ቢልድ ዘግቧል። ሮይተርስም ወደ ኋላ አካባቢ ዘገባው ትክክለኛ መሆኑን አረጋግጦ የአውሮፓ ዲፕሎማቶችን በምንጭነት ጠቅሶ ዘግቧል። የጀርመን፣ የእንግሊዝ፣ የፈረንሳይ፣ የጣሊያን፣ የፊንላንድን የሀገር መሪዎች እንዲሁም የአውሮፓ ህብረት ኮሚሽን ኮሚሽነርን፣ የኔቶን ዋና ጸሐፊን ቁጭ አድርገው ነው ትራምፕ ለፑቲን ስልክ የመቱት።
የክሬምሊን ከፍተኛ ባለስልጣናትም አዎ ንግግሩ ተደርገዋል ብለው ጊዜውን ግን ከመግለጽ ተቆጥበዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ ስብሰባ በኋላ ለፑቲን እደውልለታለሁ ቢሉም ቀደም ብለው ግን ደውለዋል የሚሉት ዘገባዎች ትራምፕ ለፑቲን የሰጡትን ቦታ አመላካች ሆነው ተወስደዋል። የክሬምሊን ከፍተኛ ባለስልጣን የሆኑት ዩሪ ኡሻኮቭም ትራምፕና ፑቲን ያደረጉት ውይይት ወደ 40 ደቂቃ ጊዜ የወሰደ ነው ካሉ በኋላ ወሳኝ ጉዳዮች ላይ መምከራቸውንም አንስተዋል። ከተነጋገሩባቸው ጉዳዮች መካከል አንደኛው የግዛት መለዋወጥ ሲሆን አሁን ጦርነቱ በቆመበት ወይም እየቀጠለ ባለበት ሁኔታ ላይ ተመስርቶ ሁለቱ ሀገራት መቀየር የሚችሉትን መሬት እንዲቀያየሩ ሁለቱ መሪዎች መክረዋል ብለዋል። የጀርመኑ ቻንስለር ፍሬድሪክ ሜርዝ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር፣ የኔቶ ዋና ጸሐፊ ማርክ ሩት፣ የአውሮፓ ኮሚሽን ኮሚሽነር ኡርሱላ ቮንደርሌየን በስብሰባው ተገኝተው ከትራምፕ ጋር ሰፊ ምክክር ማድረጋቸው የሚታወስ ነው። ምክክሩን ከፍ ባለ መንገድ ለመቀጠልም ፑቲንና ዜሌንስኪ በአካል ተገናኝተው እንዲወያዩ፣ የሁለቱ ውይይት ካለቀ በኋላም የሶስትዮሽ ውይይት ማለትም የአሜሪካ፣ የኔቶና የአውሮፓ መሪዎች በተገኙበት ቀጣዩ ውይይት እንዲካሄድ ከስምምነት ተደርሷል። በሌላ በኩል ዩክሬን 100 ቢሊዮን የአሜሪካ ዶላር ስጡኝ እያለች ትገኛለች። ይህንን ገንዘብ አውጥታችሁ የጦር መሳሪያ ግዙልኝ፣ የጦር መሳሪያ የምትገዙልኝ ደግሞ ከአሜሪካ ነው ብላለች ዩክሬን። ፋይናንሻል ታይምስ እንደዘገበው 100 ቢሊዮን ዶላር የሚያወጡ የአሜሪካ መሳሪያዎችን ዩክሬን በከፍተኛ ደረጃ እየጠየቀች ትገኛለች። እቅዷንም ለአሜሪካ አሳውቃለች። ዶናልድ ትራምፕ አሜሪካ ለዩክሬን የምትሰጠው የጦር መሳሪያ ድጋፍ ላይኖር እንደሚችል ፍንጭ ከሰጡ በኋላ፣ ነገር ግን አውሮፓ ለዩክሬን መሳሪያ ገዝቶ ማስታጠቅ ይችላል ስላሉ ዜሌንስኪም ይህንን አጋጣሚ ተጠቅመው 100 ቢሊዮን ዶላር አውጥታችሁ የጦር መሳሪያ ግዙልኝ ብለዋል። በተመሳሳይ ዩክሬን 50 ቢሊዮን የአሜሪካ ዶላር የሚያወጣ የድሮን ማምረቻ በሀገር ውስጥ መክፈት እንደምትፈልግ ይፋ አድርጋለች። ይሄኛው ገንዘብ ግን 100 ቢሊዮን ዶላሩን ከጠየቀችበት ጥያቄ ውጪ እንደሆነ ታውቋል። 10 ፓትሪዮት የአየር መከላከያ ስርዓቶችን ከአሜሪካ ግዙልኝ ያለችው ኪየቭ የደህንነት ዋስትና እንዲሰጣት እየወተወተች ትገኛለች። የደህንነት ዋስትናው የሚሰጠው በምን አይነት መንገድ ነው የሚለው ግን እስካሁን ግልጽ አልሆነም። አንዳንድ የኔቶ ሀገራት ወታደር እናዋጣ ሲሉ፣ ሩሲያ ግን ይህ ተቀባይነት የለውም ብላለች። ሌላኛው በድርድሩ ወሳኝ ነጥብ ይሆናል ተብሎ የሚጠበቀው የጦር ሰራዊት ቁጥር ሲሆን ዩክሬን ከፍተኛ መጠን ያለው የጦር ሰራዊት ምንም አይሰራላትም የምትለው ሩሲያ በድርድሩ ውስጥ ይህንን ነጥብ ታነሳዋለች ተብሎ ይጠበቃል። ከዚህ ቀደምም በተደጋጋሚ አንስተዋለች። ይህንን የሰሙት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ግን በፍጹም የዩክሬን ወታደሮች ቁጥር ሊገደብ አይገባውም፣ ከውይይቱ ውጪ መሆን አለበት ብለው ለዩክሬን ሽንጣቸውን ገትረው እየተከራከሩ ይገኛሉ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።